Hi hi፣ ሰላም ናችሁ ወይ? እንዴት ናችሁ ቤተሰቦቼ? ዛሬ ደግሞ ስለ አንድ እውቅ የእንግሊዝ physician እንዲሁም surgeon በ19ኛው ክፍለ ዘመን ትልቅ አስተዋጽኦ በ ophthalmology ላይ፣ በ dermatology ላይ፣ በ neurology ላይ እንዲሁም syphilis በሚባለው case ላይ ትልቅ አስተዋጽኦ ያሳደረውን አንድ ዶክተር ይዤላችሁ መጥቻለሁ። Sir ጆናታን ሁቺንሰን ይባላል። ይህ ሰው እንግዲህ ብዙ ጊዜ clinical triad ኦች ላይ፣ clinical sign ኦች ላይ ስሙ ይጠቀሳል። ለምሳሌ syphilis ላይ Hutchinson's triad፣ ophthalmology ላይ Hutchinson sign in herpes zoster ophthalmicus፣ dermatology ላይ Hutchinson's nail ወይም ደግሞ it's sign of subungual melanoma፣ neurology ላይ ደግሞ Hutchinson pupil which shows this uncal hernia እየተባለ በዋናነት የሚጠቀሱት ናቸው። ዛሬ ግን በዋናነት ልነግራችሁ የፈለግኩት dermatology ላይ ያለውን Hutchinson's nail የሚባለው ምልክት፣ particularly subungual melanoma የሚባለው የቆዳ ካንሰር አይነት ሲሆን በጣም ገዳይ የሆነ፣ በፍጥነት ካልተለየ፣ በቀደም ተብሎ ካልታወቀ እስከ ሰውነታችን ውስጥ ተሰራጭቶ እስከ ሞት ድረስ የሚያስከትል ካንሰር ነው። እና ይህን ካንሰር እንዴት ነው ይህንን hyperpigmentation፣ ይህንን ከጥፍራችን ስር ያለ መጥቆር እንዴት ነው ከ normal የምንለየው? አንዳንዴ ደግሞ ካንሰር ያልሆኑ ወይም ደግሞ benign የሆኑ ማንኛውም ሰው ላይ ሊከሰቱ የሚችሉ hyperpigmentation ኖች አሉ። እነሱን እንዴት ነው የምንለየው የሚለውን ዛሬ ልነግራችሁ ነው የመጣሁት። አብረን እንቆይ። ስለዚህ ካንሰር የሚያስመስለው የትኛው ነው፣ ካንሰርን የማያስብለው የትኛው ነው የሚለውን በአምስት መስፈርቶች እናያቸዋለን። አንደኛው የተለመደ የጥፍር ቦታ የቱ ጋ ነው? አውራ ጣት ላይ፣ የእጃችን ሊሆን ይችላል፣ የእግራችን አውራ ጣት ላይ። የቀለም ጥልቀቱ እንዴት ነው? በጣም የጠቆረ deep black color አለው። ስፋቱ እንዴት ነው? ከ3 ሚሊሜትር በላይ በደንብ እየሰፋ የሚሄድ ነው። ድንበሩን ስንመለከት ወጥ ያልሆነ ነው። Irregular border ይኖረዋል። Wide base ይኖረዋል። ዝግመተ ለውጡ ፈጣን ነው። ብዙ ጊዜ በወራቶች ውስጥ ቶሎ ብሎ ለውጥ ያሳያል። ቶሎ ይጠቁራል ወይም ደግሞ ቶሎ ይሰፋል። በዙሪያ ያለውን የቆዳ ክፍላችንን involve ያደርጋል። አዎ ያደርጋል። የላይኛውን cuticle የሚባለውን የቆዳ ክፍል involve ያደርጋል። ይህንንም ደግሞ Hutchinson sign on the nail ብለን ቅድም በጠቀስኳችሁ መሰረት ይህን በዚህ መልኩ እንለየዋለን ማለት ነው። ካንሰር ያልሆነው ደግሞ ከዚህ ውጭ ያለው በተቃራኒ side ያለው ነው። ልክ እዚህ ሰንጠረዥ ላይ እንዳለው ማየት እንችላለን ማለት ነው። ዋናው ነገር ምንድነው? Take home message፣ እነኚህን ምልክቶች በምናይበት ሰዓት ቶሎ ብለን ቀደም ብለን ከሄድን፣ ቀደም ብለን ወደ ጤና ተቋም ሄደን ሐኪሞቻችንን ካሳየን ችግሩን ቶሎ መፍታት ይቻላል ማለት ነው። አመሰግናለሁ።